ወረራው ሊጀመር ነው። የእስራኤል ጦር ወደ ሊባኖስ ይገባል።
מתגעגע למלחמת לבנון השנייה.
በእስራኤልና በሊባኖስ የሚንቀሳቀሰው የሂዝቦላህ ቡድን መካከል የተቀሰቀሰው ግጭት እያገረሸና መጠነ ሰፊ ጉዳት እያስከተለ ይገኛል። በሊባኖስ የመገናኛ መሳሪያዎች ላይ የተገጠሙ ፈንጂዎችን በማፈንዳት ጥቃት ማድረስ የጀመረችው እስራኤል ከሰኞ ጀምሮ መጠኑ ከፍ ያለ የአየርና የሚሳኤል ጥቃት በሊባኖስ ላይ እየፈጸመች ትገኛለች። በዚህም የቡድኑን መሪ እስከ መግደል ደርሳለች። ሂዝቦላህ ለእስራኤል እየሰጠ በሚገኘው ምላሽ እስከ ዛሬ በቡድኑ ጥቅም ላይ ውለው የማያውቁ ባለስቲክ ሚሳይሎችን ጭምር በመጠቀም በማዕከላዊ እስራኤል ጥቃት እየፈጸመ ይገኛል። ታዲያ እስራኤል በሊባኖስ ያላት ወታደራዊ ግብ እውነታው ተገልጧል። በደቡብ ሊባኖስ በኩል ወረራው ሊጀመር መሆኑ ሚስጥሩ ሾልኳል። እስራኤል ሊባኖስን የመውረር እቅድ ገሃድ ወጥቷል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። እስራኤል ሊባኖስን በእግረኛ ጦር ልትወር ምናልባትም ሰዓታት ብቻ ቀርተዋታል። ጦርነቱ አይቀሬ ሆኗል። ሊባኖስና እስራኤል አሁናዊ ትኩስ መረጃን ከሰሞነኛ እነሆ። አይቀሬው ወረራ። የእስራኤል ጦር IDF በደቡብ ሊባኖስ በኩል ሰብረው ለመግባትና ሀገሪቷን ለመውረር ማቀዳቸው ታውቋል። ዘመቻው የተመጠነ እንደሆነ እስራኤል ለአሜሪካ ማሳወቋ ነው ዛሬ የተሰማው። የተመጠነ ይባል እንጂ ወደ ጋዛም ስትገባ በተመሳሳይ ውስን ዓላማ ብላ የዘመተችው እስራኤል ጋዛን ወደ ማጥፋት ተሻግራለች። የጋዛውን ውድመት በሊባኖስ ይሳካልኛል ብላም የተማመነች መስሏል። በሳምንቱ ሮብ ዕለት የእስራኤል ጦር Chief of Staff ሌትናንት ጀነራል ሄርዚ ሃሌቪ ስለ ዘመቻው ፍንጭ ሰጥተውበት ነበር። በእስራኤል ሰሜናዊ ድንበር ላይ ጦር በጎበኙ ወቅት ከሰኞ አንስቶ ለሳምንት ሲካሄድ የሰነበተው የአየር ድብደባ ዓላማው ለእግረኛ ጦር ዘመቻ መደላድል መፍጠር ነው ብለው ነበር። እናንተ ትገባላችሁ ሲሉ ለጦር አባላቱ ሂዝቦላን የማጥፋት እድል እንደተሰጣቸው ገልጸውላቸው ነበር። ኔታንያሁ በሊባኖስ ያስጀመሩት ድብደባ የሚቆመው በሰሜን እስራኤል ከቤታቸው የተፈናቀሉ፣ መንደራቸውን ጥለው የሄዱ አይሁዶች ሲመለሱ ብቻ ነው ብለው ነበር። ታዲያ የጠቅላይ ሚኒስትሩ የተኩስ አቁም መደራደሪያ ጊዜ መግዣ መሆኑ አሁን ታውቋል። እስራኤል ወደ ሊባኖስ በመግባት ወረራ የመፈጸም እቅዷን አጠናቃለች። Chief of Staff ሌትናንት ጀነራል ሄርዚ ሃሌቪ ደቡብ ሊባኖስ ማርሽ ቀያሪ የእግረኛ ዘመቻ እንደሚደረግ ፍንጭ ሰጥተው ይህንን የምናደርገው ሰዎቻችንን ወደ መኖሪያቸው ለመመለስ ነው ሲሉ አክለው ነበር። ዘመቻው መቼ ይደረጋል የሚለውን ግን ጊዜውን ይፋ ሳያደርጉ ቀርተዋል። ወደ ሊባኖስ ትገባላችሁ፣ ጠላትንና መሰረተ ልማቱን ታወድማላችሁ ሲሉ ለወታደሮቹ ተልእኮም ሰጥተዋል። ሂዝቦላህ ደቡብ ሊባኖስን የወታደር ቀጠና አድርጓታል። የምድር ስር ምሽግና መተላለፊያ ሰርቷል። የሮኬት ማስተኮሻዎችን ገንብቷል። ይህንን ሁሉ ማውደም የእናንተ ስራ ነው ብለዋቸዋል። አሜሪካ ስለ እግረኛ ዘመቻው እንድታውቅ መደረጉን የሚያሳዩ መረጃም ተሰምቷል። ትላንት ነጩ ቤተ መንግስት ለፔንታጎን ቀጭን መመሪያ አውርዷል። መመሪያውን የአሜሪካው መከላከያ መስሪያ ቤት አሜሪካ በመካከለኛው ምስራቅ ያላትን የጦር አሰላለፍ እንዲገመግምና ለጦርነቱ የሚመጥን ማስተካከያና ስምሪት እንዲያደርግ የሚያዝ ነው። ፕሬዝዳንት ጆ ባይደን በሊባኖስ ስላለው ሁኔታ በየሰዓቱ ሪፖርትና ገለጻ ሲደረግላቸው እንደነበር የተነገረ ሲሆን፣ በአካባቢው ሊነሳ የሚችል ጥቃት የሶስተኛ ወገን ወደ ጦርነት የመሳብ ሁኔታ ቢከሰት መከላከል የአሜሪካ ጦር እስራኤልን እንዲጠብቅም አዘዋል። በመካከለኛው ምስራቅ ያሉ የአሜሪካ ኤምባሲዎች ጥብቅ የሆነ የደህንነት ቁጥጥርና የተጠንቀቅ ሁኔታ እንዲከተሉም ባይደን አዘዋል። ይሄ አይቀሬው የለየለት ጦር እንደሚመጣ ያስረገጠ ሆኗል። ባለፈው አንድ ዓመት ውስጥ ሂዝቦላህ የጋዛን ሕዝብ በመደገፍ ወደ እስራኤል ሮኬቶች ሲተኩስ ነበር። እስራኤልም የተመረጡ ኢላማዎችን ስትመታ ከርማለች። ባለፈው ሳምንት ግን ነገሩ ወደ ለየለት ጥቃት ተሸጋግሯል። ምዕራብ ኢየሩሳሌም በሺሃ ወታደራዊ ቡድን ሂዝቦላ ላይ የግንኙነት መሳሪያ ከማፈንዳት አንስታ አመራሮችን ወደ መግደል ተሻግራለች። አዳሩን ምን አዳዲስ ክስተቶች ተስተናግደዋል? እስራኤል በሊባኖስ ውስጥ የሚገኙ የሂዝቦላህ ኢላማዎች ላይ የምትፈጽመውን ጥቃት የቀጠለች ሲሆን፣ የሮኬት ማስወንጨፊያዎችና የመሳሪያ ማከማቻ ህንፃዎችን ኢላማ መደረጋቸውን የእስራኤል ጦር አስታውቋል። እስራኤል አዳሩን በሊባኖስ በፈጸመችው ጥቃት 33 ሰዎች ሲሞቱ 195 ሰዎች ደግሞ መቁሰላቸውን የሊባኖስ ጤና ሚኒስቴር መረጃ ያመላክታል።
ሂዝቦላህ መሪው ከተገደለበት በኋላ በእስራኤል ላይ የመጀመሪያ እርምጃ የወሰደ ሲሆን በዚህም አዳሩን በርካታ ሮኬቶችን ወደ እስራኤል ተኩሷል። የእስራኤል ጥቃት በመላው ሊባኖስ ከፍተኛ ስጋትንና ውጥረትን የፈጠረ ሲሆን በደቡብና ምስራቅ ሊባኖስ ውስጥ የሚኖሩ በርካቶችም መኖሪያቸውን ለቀው እየወጡ ይገኛሉ። የተባበሩት መንግስታት የስደተኞች ጉዳይ ኃላፊ ፊሊፖ ግራንዲ በሊባኖስ ውስጥ ብቻ ከ200 ሺህ በላይ ሊባኖሳውያን መፈናቀላቸውን አስታውቀው ከ50 ሺህ በላይ ሊባኖሳውያን ደግሞ ወደ ጎረቤት ሀገር ሶሪያ መሰደዳቸውን አስታውቀዋል። ከ70 ሺህ በላይ እስራኤላውያንም በሄዝቦላህና እስራኤል ድንበር ላይ የተኩስ ልውውጥ ከተጀመረ ወዲህ ከመኖሪያቸው መፈናቀላቸውን አስታውቀዋል። የሄዝቦላውን መሪ ለመግደል የተደረገው ሚስጥራዊነት። የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ እስራኤል ሐሰን ነስረላህን በመግደል ነጥብ አስቆጥራለች፣ የነስረላህ መገደል ታሪካዊና ጨዋታ ቀያሪ ጥበብ ነው ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን የነስረላህን መገደል ለ40 ዓመታት የነገሰው የሽብር ዘውድ ላይ ለፍትህ የተወሰደ እርምጃ ሲሉ ያወደሱ ሲሆን በሄዝቦላህና በእስራኤል መካከል የተኩስ አቁም እንዲደረግ በድጋሚ ጥሪ አቅርበዋል። የኢራኑ መሪ አያቶላ ሐሚኒ የነስረላህ ግድያ ያለ በቀል እርምጃ አይታለፍም ያሉ ሲሆን በመላው ኢራንም የ5 ቀናት ብሔራዊ ሐዘን ቀን አውጀዋል። የሄዝቦላህ ቁልፍ አጋር የሆነችው ኢራን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጉዳዩ ላይ አስቸኳይ ስብሰባ እንዲደረግም ጥሪ አቅርባለች። እስራኤል የሄዝቦላ መሪዎችን ለመግደል ለዓመታት ስትዘጋጅ ቆይታለች። ባለፈው ሳምንታት በተለይም ባለፉት ቀናት ግን የዓመታት ጥረቷ የሚሳካበትን እድል ተፈጠረላት። የእስራኤል ጦርና የስለላ ድርጅቱ ሞሳድ ያቀረቡት ሐሰን ናስረላህን የመግደል እቅድ በእስራኤል የጦር ካቢኔ የጸደቀው ባለፈው ሳምንት ረቡዕ ነው። ካቢኔው ለጠቅላይ ሚኒስትር ቤንያሚን ኔታንያሁና ለመከላከያ ሚኒስትር ዮአቭ ጋላንት እቅዱ ይፈጸም ዘንድ ፍቃድ ቢሰጥም ምንም መረጃው አላፈተለከም። የሂዝቦላህ አመራሮችን ግራ ለማጋባት ጠቅላይ ሚኒስትር ኔታንያሁ ረቡዕ ምሽት ለመንግስታቱ ድርጅት ጠቅላላ ጉባኤ ወደ አሜሪካ እንደሚያቀኑ በመገናኛ ብዙሃን ዘገባዎች እንዲሰሩ ተደረገ። ይሁን እንጂ ኔታንያሁ ወደ ኒውዮርክ ያቀኑት ሐሙስ ዕለት ነበር። ኔታንያሁ በመንግስታቱ ድርጅት አዳራሽ ንግግር ለማድረግ ከመግባታቸው ከጥቂት ሰዓታት በፊት ወሳኝ መረጃ ደርሷቸዋል። ሐሰን ናስራላህ በቤይሩት በምድር ውስጥ ወደሚገኘው የሂዝቦላ ዋና ቢሮ እየገቡ መሆኑን የሚያረጋግጥ መረጃ። ጠቅላይ ሚኒስትሩ በጉጉት የሚጠብቁት ጉዳይ ተፈጻሚ እንዲሆን አዲስ ስርዓት የሚል ስያሜ የሰጡት ዘመቻ እንዲካሄድ አዘው ነው በ79ኛው የተመድ ጠቅላላ ጉባኤ ንግግር ያደረጉት። በዚያ ወቅት በቴል አቪቭ በሚገኘው የአየር ኃይል ማዘዣ የነበሩት የመከላከያ ሚኒስትሩ ዮአቭ ጋላንትና የእስራኤል ጦር ጠቅላይ አዛዥ ሄርዚ ሃሌቪ በቤይሩት ለሚያንዣብቡ የእስራኤል የጦር ጀት አብራሪዎች ዝግጁ እንዲሆኑ አሳሰቡ ይላል የእስራኤሉ የዲዮዝ አሮኖዝ ጋዜጣ። የጦር ጀቶቹ ሐሰን ናስረላህና ሌሎች አመራሮች በደቡባዊ ቤሩት ወደሚገኘው የቡድኑ ቢሮ መግባታቸውን እንዳረጋገጡ መሬት ሰንጥቀው የሚገቡ ቦምቦችን ማዝነባቸውንም ይጠቅሳል። አሜሪካ ሰራሽ bunker busting ቦምቦቹ እስራኤል በጋዛ የሐማስን ዋሻዎች ለማፈራረስ የተጠቀመችባቸው አይነት ናቸው። ግዙፍ ሕንፃዎችንና ከምድር በታች የተገነቡ መሸሸጊያዎችን የማውደም ኃይላቸው ከፍተኛ መሆኑ ተዘግቧል። የእስራኤል ጀቶች የግድያ ሴራው መረጃ ምናልባት አፈትልኮ ወጥቶ የሂዝቦላ መሪዎች ከሀገር እንዳይወጡም ለቀናት በሊባኖስ ሰማይ ሲያንዣብቡ እንዲቆዩም ተደርጎ ነበር። የኔታንያሁ የኢራን መሪዎች ግድያ ዛቻ። የሂዝቦላ ዋና አዛዥ ሐሰን ነስረላህ በእስራኤል የአየር ጥቃት መገደሉን ተከትሎ የመካከለኛው ምስራቅ ዛሬ ላይ የሚገኝበት ውጥረት ከመቼውም ጊዜ የበለጠ ጨምሯል። የመሪውን ሰይድ ሐሰን ናስረላህ መገደል ያረጋገጠው ሂዝቦላህ በመግለጫው ጋዛንና ፍልስጤምን በመደገፍ እንዲሁም የሊባኖስን የተከበረ ሕዝብ ለመከላከል ከእስራኤል ጋር የሚያደርገውን ውጊያ እንደሚቀጥል አስታውቋል። ኔታንያሁ በተመድ በዓለም አደባባይ በሊባኖስ ያደረጉትን በኢራን እንደሚደግሙ እጃችን የማይደርስበት ስፍራ የለም ሲሉ አስጠንቅቀዋል። ዛቻውን ተከትሎ በኢራን ጥብቅ እርምጃዎች ተወስደዋል። ከኢራን የውስጥ ምንጮች የተገኘ መረጃ እንዳመለከተው ወቅታዊው የደህንነት ሁኔታዎችን ተከትሎ የኢራን መንፈሳዊ መሪ ካሚኒ ደህንነቱ ወደ ተጠበቀ ምስጢራዊ ስፍራ ተወስደዋል። በተጨማሪም የኢራን አስተዳደር ከሂዝቦላ መሪዎችና በአካባቢው ከሚገኙ ቴህራን ድጋፍ ከምታደርግላቸው ታጣቂ ቡድኖች ጋር ስለ ቀጣዩ እርምጃዎች እየተመካከረ እንደሚገኝ ተሰምቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተመድ 79ኛው ጉባኤ ላይ ተገኝተው ባደረጉት ንግግር ቴህራን ለሚገኙ አምባገነኖች መልእክት አለኝ። ጥቃት የምትፈጽሙ ከሆነ ተመጣጣኝ ምላሽ እንሰጣለን። የእስራኤል ረጅም ክንድ የማይደርስበት የኢራን ክፍል የለም። ይህ የመካከለኛው ምስራቅ እውነት ነው ሲሉ መዛታቸው ይታወሳል።
በሌላ በኩል ካሚኒ ሙስሊሞች በጋራ ተነስታችሁ እስራኤልን ተጋፈጡ ሲሉ ጥሪ አስተላልፈዋል። የቀጠናው ሁለንተናዊ ሁኔታ በሂዝቦላ ጥንካሬ ላይ ይወሰናል ያሉት ካሚኒ ሙስሊሞች በየትኛውም ሁኔታ ከሂዝቦላ ጎን ቆመው ድጋፍ እንዲያደርጉ ጠይቀዋል። ሐማስ በበኩሉ የሐሰን ነስረላህ ግድያ የማደርገውን የትግል እንቅስቃሴ የሚያበረታ እንጂ የሚያዳክም አይደለም ብሏል። ከዚህ ባለፈ እስራኤል የኢራን አውሮፕላኖች በሊባኖስ የአየር ክልል የሚታዩ ከሆነ በቤሩት አየር ማረፊያ ጥቃት እንደምትሰነዝር ማስጠንቀቋን ተከትሎ ሊባኖስ የኢራን አውሮፕላን በቤሩት እንዳያርፉ ከልክላለች። የእስራኤል መከላከያ ኃይል ቃል አቀባይ ሬር አድሚራል ዳንኤል ሀጋሪ የእስራኤል አየር ኃይል የሊባኖስን የአየር ክልል በንቃት እየተከታተለ እንደሚገኝ ተናግረዋል። ኢራን ለሂዝቦላ የጦር መሳሪያ ድጋፍ ለማድረግ ከፍተኛ እንቅስቃሴ እያደረገች እንደምትገኝ መረጃ እንደደረሳቸው የተናገሩት ቃል አቀባዩ ይህ እንዲሆን አንፈቅድም፣ ለማንኛውም ጠብ ጫሪ ድርጊት ምላሻችን ፈጣን ነው ብለዋል። ሂዝቦላህ የመሪውን መገደል ተከትሎ ምንም እንኳን ያደረሱት ጉዳት አነስተኛ ቢሆንም በዛሬው ዕለት በመቶዎች የሚቆጠሩ ሮኬትና ሚሳይሎችን ወደ ቴል አቪቭ አስወንጭፈዋል። ሰሞነኛ የዛሬው መረጃ እንዲህ አደረስን። ሀሳብ አስተያየትን አክሉበት። ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።